ሰው ለምንም ነገር የሚከፍለው በገንዘብ ሳይሆን በጊዜ ነው። ይህ እውነት ቀድሞውኑ ገንዘብን ካለመኖር ወደ መኖር ያመጣው ጊዜ የተባለ ነገር የመሆኑን እውነታ ጠቋሚ ነው። ጊዜ በዓለም ላይ ውድ ከተባሉ ነገሮች ቀደምተኛውን ስፍራ የያዘ ጉዳይ ነው። ጊዜውን ያባከነ ሰው ሕይወቱን ያባከነ ሰው ነው። ጊዜውን በአግባቡ ባለመጠቀም ምክንያት ሰዎች ገንዘባቸውን ይከስራሉ፣ ወዳጅነታቸውን ያበላሻሉ። ከዚህም አልፎ አንዳንድ ጊዜ በሞትና በሕይወት መካከል የሚወሰን ገጠመኝ ውስጥ ራሳቸውን ይጨምራሉ። የጊዜ አጠቃቀማችን ሁኔታ ተጽዕኖ እጅግ በጣም ብዙ ነው። ይህ የሆነበት ምክንያት ጊዜ አንድና አንድ በመሆኑ ነው። ጊዜ አንዴ ካለፈ በፍጹም ተመልሶ አይመጣም። ጊዜ በብዙ እድሎች የተሞላ ሀብት ነው። ጊዜ እንዲሁ ሲያልፍና ሲባክን ከጊዜው ጋር አስገራሚ እድሎችና ሌሎች ውብ ነገሮች አብረውት ያልፋሉ። የሚያስገርመው ነገር ጊዜ ይህን ያህል ውድና ወሳኝ ጉዳይ ሆኖ ሳለ የህብረተሰቡ አብዛኛው ክፍል በቸልተኝነት ሲመለከተው ማየት ነው። ሰላም፣ ድንቅ አእምሮ ነው። እንደምን አላችሁ? ቻናላችንን subscribe አድርጋችሁ ስለምትከታተሉ እናመሰግናለን። እስከ ቪዲዮ መጨረሻ ድረስ ከቆያችሁ ጊዜያችንን ተጠቅመን ነጋችንን እንዴት ማስተካከል እንደምንችል እንመለከታለን። ቪዲዮውን እንደምትወዱ ስለማልጠራጠር like በማድረግ ጀምሩ። ይመቻችሁ። አንዳንድ ሰው ያልተጠቀመበትን ጊዜ እንደገና አውጥቶ ለመጠቀም የሚያስችለው የጊዜ ማጠራቀሚያ የባንክ ሂሳብ ያለው እስኪመስል ድረስ ሲያዘግም ይታያል። የአንዳንዱ ሰው በጊዜ ላይ ያለው ግዴለሽነት የአመለካከት ምንጩ የሞራል ውድቀትና የመሳሰሉት ሁኔታዎች ሲሆን፣ የአብዛኛው ሰው ችግር ግን ምንጩ የጊዜን አስፈላጊነትና አጠቃቀም በሚገባ ያለመገንዘብ ነው ብንል አንሳሳትም። ከልጅነት ጀምሮ በምሳሌነት የመራን ሰው አለመኖሩና ቤተሰቦቻችንና ህብረተሰቡ ቀድሞ ለመጣለት ነገር ምላሽ እየሰጠ ሲኖር እያየን ማደጋችን ተጽዕኖ ይህ ነው የሚባል አይደለም። መፍትሄው አንድና አንድ ነው። የጊዜን አጠቃቀም ጥበብ በሚገባ በመማር በዚህ አቅጣጫ ከሰለጠኑ የህብረተሰብ ክፍሎች ለመቀላቀል ራስን ማዘጋጀት ነው። በምንኖርበት በሀገራችን ኢትዮጵያ የጊዜ አጠቃቀም ጉዳይ ገና መልኩን ለመያዝ በምጥ ላይ ይገኛል። በአንድ ጎኑ በማህበረሰቡ መካከል ያለው አመለካከትና የባህል ቅኝት በጊዜ ላይ ያለንን ግንዛቤ ሊያዛባው ይችላል። ከማዛባትም አልፎ የጊዜ አጠቃቀም ጥበብ ቢብራራልን እንኳ ያንን የበራልንን እውነታ እንዳንተገብር የሚጋፋን ብዙ ማህበራዊ ተጽዕኖ አለብን። ከዚህ ተጽዕኖ በተጨማሪ የግለሰቡ ስነ ልቦናዊ ሁኔታ ወሳኝ ነው። ለምሳሌ ራሱን በማወቅና ዓላማውን በመለየት የተደላደለ ሰውና በዚህ ሁኔታ ያልበሰለ ሰው ጊዜን በእኩል ሁኔታ አይጠቀሙበትም። የሚከተለውን የአንድ ሰው እይታ እናጢን። ይህ ሰው የአንድ ሰው የህይወት ዘመን በአማካኝ 75 ቢሆን ብሎ ካሰላ በኋላ እንዲህ ሲል ተናገረ። የመጀመሪያዎቹ 15 ዓመታት ራስን ለማግኘት ስንጣጣር እናሳልፋለን። ከ15 እስከ 30 ዓመታችን ሌሎች የምናደንቃቸውን ሰዎች ለመምሰል ስንጣጣር እናሳልፋለን። ከ30 ዓመት እስከ 45 ዓመታችን ላለፉት 15 ዓመታት ማንን ለመምሰል ስንጣጣር እንዳሳለፍነው ስናስብ እናሳልፋለን። ከ45 ዓመታችን እስከ 60 ዓመታችን ሁለተኛ እድል የሚሰጠን ሰው ስንፈልግ እናሳልፋለን። ከ60 እስከ 75 ዓመታችን የምንኖርባቸው ዓመታት በምንና እንዴት ፈጥነው እንዳለፉ ስናውጠነጥን እናሳልፋለን። ይህ ስሌት ምናልባትም ሁላችንም የሚወክል ባይሆንም እድሜያችን የምናሳልፍበትን ነገር በጥንቃቄ እንድናስብ ልቦናችንን ያነቀዋል። በተጨማሪም ሰው ራሱን ለማግኘት የሚያደርገው ጥረት በጊዜው ላይ ምን ያህል ተጽዕኖ እንዳለው አመልካች ነው። በዚች ባለችን ጥቂት ዘመን ጊዜያችን በቅጡ ተጠቅመንና ለግላችን ለቤተሰባችንም ሆነ ለማህበረሰቡ የሚረባን ነገር በመትከል አሻራችንን ትተን ለማለፍ በቅድሚያ መስመር ልናስይዛቸው የሚገቡን ጉዳዮች አሉ። ከእነዚህ ጉዳዮች መካከል ራስንና የህይወት ዓላማ የማወቅ ጉዳይ አንዱና ዋነኛው ነው። ገና በለጋነቱ ራስን በሚገባ ወደ ማወቅ የመጣና የህይወቱን ራዕይ የተገነዘበ ሰው ጊዜን በጥበብ ለመጠቀም ወደሚያስችለው ጎዳና ገብቷል ተብሎ ይታመናል። ምክንያቱም ጊዜን በአግባቡ የምንጠቀምበት ሁኔታ ከህይወት ዓላማና ግብ ጋር የተያያዘ ጉዳይ ስለሆነ። ስለዚህ የጊዜን አያያዝ ጥበብ ለመገንዘብ ከመሞከራችን በፊት ራሳችንን የመገንዘብ ጉዞ መጀመር አለብን። ማን ነኝ? የት ነው ያለሁት? ምን ማድረግ ነው የምፈልገው?
ይህንን ለማከናወን የፈለኩት ነገር ለመፈጸም ምን ያህል ጊዜ አለኝ? ሁኔታውን እውን ለማድረግ ምን ማድረግ አለብኝ? ከየት ልጀምር? የሚሉትን ጥያቄዎች ብዙም ሳይቆይ የጊዜን እንዴት ልጠቀም ወደሚለው ቁልፍ ጥያቄ መድረሳቸው የማይቀር ነው። ይህ ጥያቄ መጀመር ያለብንን ነገር እንድንለይ ልባችንን ያነቃቀዋል። ሂደቱ ብዙም ሳይቆይ ያንን ለመጀመር የፈለግነውን ነገር ለመጀመር ጊዜን ከየት ላምጣ ወደሚለው ያልፋል። ከዚያም የሚከተለው ጥያቄ ጊዜ ለማግኘት የትኛውን ተግባሬን በማቆም ለአስፈላጊው ጊዜ ልፍጠርለት የሚለው ይሆናል። እነዚህን ደረጃዎች የግምገማ ደረጃዎች ናቸው። ራስን በመገምገም ያሉበትን ማወቅ፣ ዓላማን በመገምገም ወደ የት መሄድ እንደፈለጉ መለየት፣ ከዚያም አሁን ያሉበትን ሁኔታ በመገምገም እንዴት ወደ ታሰበው ደረጃ መድረስ እንደሚቻል ማጤን፣ በመጨረሻም የዚህን ጉዳይ በመተመን በጀት ማውጣት። ይህንን የጊዜ በጀት የማውጣት የመጨረሻ ደረጃ ተግባራዊ ለማድረግ በቅድሚያ ጊዜን በሚገባ እንዳልጠቀም ያደረገኝ የግሌን ችግር መለየት አለብኝ። ይህንን ነገር ለማድረግ ከጊዜ ጋር ያለኝን ግንኙነት በማጤን በየቀኑ ላለኝ ተግባርና የጊዜ አጠቃቀም ምን አይነት ዝንባሌ እንዳለኝ ማወቅ አስፈላጊ ነው። ሰው የየዕለት ኑሮውን የሚኖረውና ተግባሩን የሚያቀናጀው እንዳመለካከቱ፣ እንዳስተዳደጉና ጊዜውን አስመልክቶ እንዳለው ግንዛቤ ነው። ስለዚህም የጊዜን አጠቃቀም ዝንባሌን ማወቅና ለዚህ አይነት ሁኔታ የዳረገኝ ምን አይነት ሁኔታ እንደሆነ መለየት መልካም ጅማሬ ነው። ዛሬ የምኖረው ኑሮዬ የብዙ ነገር ድምር ነው። በአንድ ጎኑ የግሌ ጸባይና ዝንባሌ ጠብታ ሲኖርበት፣ በሌላ ጎኑ ደግሞ በልጅነቴ በምሳሌነት ከመሩኝ ቤተሰቦቼና አስተማሪዎቼ አይቼና ቀስሜ ያደግኩትም ጠብታ አለበት። እነዚህ ሁኔታዎች ተደምረው የዛሬን በጊዜ ላይ ያለኝን ግንዛቤ ወደ መኖር አምጥተውታል። ስለዚህም ካለፈው ህይወቴ ተጽዕኖ የተነሳ የጨበጥኩትን የጊዜ አያያዝ ሁኔታ ለመገንዘብ ራሴን ማየት መልካም ጅማሬ ነው። የሚከተሉትን የተለመዱ የጊዜ አያያዝ ዝንባሌዎችን እናጢን። አንደኛ፣ አቶ የአደጋ ጊዜ ተጠሪ። ልክ የአደጋ ጊዜ መከላከያ ሰራተኞች ተግባራቸው በየቦታው እየበረሩ የተነሳን እሳት ማጥፋት እንደሆነ፣ አቶ የአደጋ ጊዜ ተጠሪ እዚህና እዚያ ብቅ ለሚሉ ሁኔታዎች ምላሽ በመስጠት ጊዜውን የሚያሳልፍ ነው። ለተለያዩ ችግሮች ምላሽ በመስጠት ከመሯሯጡ የተነሳ ቁጭ ብሎ ጊዜውን በሚገባ ለመጠቀም የሚረዳውን እቅድ ለማውጣት ጊዜ የለውም። ልክ የእሳት አደጋ ተከላካዮች ከዚህኛው ወደዛኛው እሳት እንደሚጣደፉ እንዲህ አይነቱ ሰው ብዙውን ጊዜ ከስፍራ ወደ ስፍራ በፍጥነት ሲዘዋወርና በወቅቱ ሀሳቡን ለሳበው ችግር ምላሽ ለመስጠት ሲሯሯጥ ይታያል። ይህ አይነቱ ዝንባሌ አብዛኛውን ጊዜ ምንጩ የአስተዳደግ ሁኔታ ነው። አንድ ሰው ለተደወለው ስልክና ተከሰተ ለተባለው ችግር ሁሉ በድንገት ብድግ በማለት የሚሮጡ ቤተሰቦች መካከል ካደገ ያንን ተምሮ ነው የሚያድገው። ሁለተኛ፣ አቶ አስደሳች። የአቶ አስደሳች ችግር እምቢ ለማለት ያለመቻል ችግር ነው። አንድ ሰው አንድን ነገር እንዲያደርግለት ከጠየቀው ጊዜ ባይኖረው እንኳን እሺ በማለት ቃል ይገባል። ሰውን ሁሉ የመሸኘቱ፣ ለቸገረው ሁሉ ገንዘብ አበዳሪነቱ፣ ከአቅሙ በላይ ቢሆን እንኳን የተጠየቀውን ስራ ሁሉ በእሽታ የመቀበሉ ዝንባሌ ጊዜ አጠቃቀሙን ከመስመር አውጥቶበታል። አቶ አስደሳች በተመሳሳይ ሰዓት ላይ ከሁለት እና ከሶስት ሰዎች ጋር ቀጠሮ ሊይዝ ይችላል። በመዘንጋት ሳይሆን እምቢ ማለት የፈቃድ ጉልበት በማጣት። እንዲህ አይነት ሰው ከአምስት እና ከስድስት ኮሚቴዎች በላይ አባል ሆኖ ራሱን ሊያገኘው ይችላል። እንዲህ አይነቱ ዝንባሌ ከዝቅተኝነት ስሜትና ተቀባይነት ለማግኘት ከሚኖር የውስጥ ምኞት ወይም ደግሞ የሰውን ስሜት ላለመጉዳት ካለ ጽኑ ፍላጎት ሊመነጭ ይችላል። አቶ አስደሳች ብዙውን ጊዜ ከሰዎች ሲደበቅ ይታያል። ይህንን አድርግልኝ ተብሎ ተጠይቆ እምቢ ከሚል መደበቁን ይመርጣል። ሶስተኛ፣ አቶ ጊዜ አለኝ። አቶ ጊዜ አለኝ አንድ ነገር የሚተገብረው ሲመቸው ወይም ሙዱን ሲያገኝ ነው። ዘና ያለ፣ መጨነቅ የማይወድና ብዙ ጊዜ እግሩን ጠረጴዛ ላይ ሰቅሎ የሚታይ ሰው ነው። ተግባሮቹን ቅደም ተከተል የማስያዝ ልምድ ባይኖረውም በውስጥ ታዋቂነት ግን ማድረግ ደስ ከሚለው ተግባር መጀመር እንደሚወድ እውቅ ነው። አንድ ነገር ደስ የሚለው ከሆነ ጊዜ አያጣለትም። በመቀጠልም ለማድረግ ቀለል ያለውን የመምረጥ ዝንባሌ አለው። አንድ የጀመረውን ነገር ለማስተላለፍ ወይም ለማቆም ትንሽ እንቅፋት በቂ ነው። አቶ ጊዜ አለኝ የኑሮ መፈክር ስደርስ እደርስበታለሁ ነው። አብዛኛውን ጊዜ በጊዜ ያልተከናወነ ተግባር ሊያደርስ የሚችለውን መዘዝም ሆነ ሊጎዳ የሚችለውን ሰው የማየት ብቃት የለውም። እንዲሁም በመላምት ስለሚኖር ከራሱ አልፎ ቤተሰቡንም ሆነ መስሪያ ቤቱን የሚጎትት ትልቅ የስኬት ጠንቅ ነው። በመጨረሻ ወይዘሪት ማህበረሰብ። ወይዘሪት ማህበረሰብ የተወለደችው ከሰዎች ጋር ለመሰባሰብ እንደሆነ የሚያስመስልባት ማንነት አላት። የንግግር ችሎታዋ፣ የመግባባት ፍጥነቷ አስገራሚ ነው። ከሰዎች ጋር ለመገናኘትና ለማሳለፍ ከምታገኘው አጋጣሚ አንዱም አያመልጣትም። የሚያስደንቀው ነገር ለማህበራዊ ሕይወት በምታደርገው የዚህና የዚያ ሩጫ በፍጹም አለመድከሟ ነው። ወይዘሪት ማህበረሰብ ጓደኞቼ ብላ የምትጠራቸው ሰዎች ቁጥር ስፍር የላቸውም። አብዛኞቹን በቀን ውስጥ በአካል ካላገኘቻቸው በስልክም ረዘም ላለ ጊዜ ታነጋግራቸዋለች። ለመስራት ያልፈለገችውን ስራ ካለ ያንን ስራ የምታስተላልፈው ከሰዎች ጋር በመገናኘትና ይህንንና ያንን በማድረግ ነው። ወይዘሪት ማህበረሰብ ከስራው አካባቢ በፍጹም ሰው አይጠፋም። ከአንድ ቦታ ወደ ሌላኛው ቦታ ወይም ደግሞ ከስራ ቦታ ወደ ቤቷ ስትሄድ በመንገድ ላይ ሰዎችን ቀጥሮ ሻይ መጠጣት ሆነ ጨዋታ የተለመደ ተግባሯ ነው። የአንድን ሰው የቀን ገደብ ከሰዎች ጋር ለማሳለፍ ስትል ማስተላለፍ እንደ ችግር አይታያትም። ከላይ ከተዘረዘሩት ዝንባሌዎች መካከል ራስህን በየትኛው አገኘኸው? ካገኘኸውስ ራስህን በምን አይነት ሁኔታ ያየኸው ይመስልሃል? ጊዜ አጠቃቀምህ ሙሉና ስኬታማ ነው ብለህ ታስባለህ? የጊዜ አጠቃቀምህ ሙሉና ስኬታማ ነው ብለህ የማታስብ ከሆነ እና ከነዚህ መካከል ያለብህን ችግር በትክክል ማወቅና መረዳት ከቻልክ ነገሮችን ለማስተካከል ዛሬ መነሳት፣ ዛሬ መጀመር ትችላለህ። በዚህም ጊዜው አልረፈደም። ይህ ድንቅ አእምሮ ነው። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ይመቻችሁ።